السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ ኦማንና ቤሩት ሊባኖስ ይሆናል። ወደ መጀመሪያ መረጃዬ ሲሄድ እንግዲህ በኦማን ክብር አምባሳደር አይሮሪት መሐመድ ኦማን በደቡብ አፍሪካ አምባሳደር ጋር ውይይት አድርገዋል። እሱም መረጃ የማቀርብላችሁ ይሆናል። በኦማን የኢትዮጵያ ልዩ መልእክተኛና ሙሉ ባለስልጣን አምባሳደር ዶክተር አይሮሪት መሐመድ ያሲን በኦማን ደቡብ አፍሪካ አምባሳደር HE ማኔልስ ጋር ታህሳስ 5 ቀን 2013 ዓ.ም በሀገራችን ወቅታዊ ሁኔታ የተለያዩ የሁለትዮሽ ጉዳዮች ላይ ውይይት አድርገዋል። ክብር አምባሳደር ዶክተር አይሮሪት መሐመድ ያሲን ደቡብ አፍሪካ በሀገራችን እየተካሄደ ያለው የሕግ ማስከበር ዘመቻ በመረዳት ልዑካናቸውን ወደ አዲስ አበባ ማመልከታቸውን የሁለት ሀገራት ስትራቴጂ አነጋጋሪ የሚያሳይ እንደሆነም ገልጸዋል። የደቡብ አፍሪካ አምባሳደር በበኩላቸው ለአፍሪካ ችግር አፍሪካዊ መፍትሄ መስጠት እንደሚያስፈልጋቸውና በኢትዮጵያ እየተካሄደ ያለው ሕግ በማስከበር ውስጥ ጉዳይ በመሆኑ በራሳቸው በኢትዮጵያውያን ተፈቶ ሀገሪቱ ወደ ቀደም ሰላሟ እንድትመለስ ያላቸውን እምነት ገልጸዋል። በዚህ በተጨማሪም በሁለቱ ሀገራት መካከል ያለው መልካም ግንኙነት የበለጠ ለማጠናከር ተባብረው የሚሰሩበትና በሁለትዮሽ ቀጣዩ ጉዳዮች ላይ በየጊዜው እየተገናኙ ለመምከር ተስማምተዋል። ለዚሁም የአፍሪካ የኢፌዥን ንግድና ቱሪዝም ጸጋዎች በኦማን የንግድ ማህበረሰብና ሕዝብ በጋራ በማስተዋወቅ የሚቻላቸውን ሁኔታ ሁሉ መክረዋል። ይሄ እንግዲህ የዛሬ መረጃ በኦማን የነበረኝ መረጃ ነው ማለት ነው። ወደ ቀጣዩ መረጃ ሲሄድ እንግዲህ ወደ ቤሩት ሊባኖስ ይሆናል። ቤሩት ሊባኖስ አንድ ማስታወቂያ አውጥቷል። ሌላ ደግሞ 90 ዜጎችን በግሎባል ድጋፍ ወደ ሀገራቸው የተሳፈሩ አሉ። እሱም መረጃ የማቀርብላችሁ ይሆናል። በሊባኖስ በተለያዩ ምክንያት ያለ ሰነድ ይኖሩ የነበሩ ዜጎቻችን ቆንስላ ጀኔራል ጽሕፈት ቤታችን ጉዳያቸውን ሲከታተል ቆይቶ አብዛኛዎቹም በሊባኖስ የኢትዮጵያ ኮሚኒቲ ማህበር የበለጠ አገልግሎት እያገኙ የቆዩ በዛሬ ዕለት እንደ ኤሮፓ አቆጣጠር December 14 ቀን 2020 90 የሚሆኑ ዜጎች የግሎባል አሊያንስ በተባለ ግብረሰናይ ድርጅት የትኬት ወጪ ሸፍኖላቸው ወደ ሀገራቸው ተመልሰዋል። ከዚህ ጋር የተያያዘ እኛ ለኛ በስደት የተባለው ማህበር እንደ ሁልጊዜውም ሁሉ ዛሬም ለስድስት እናቶችና ለሰባት ህጻናቶች የትኬትና የኮሮና ምርመራ ወጪ መሸፈን ወደ ሀገራቸው እንዲመለሱ ድጋፍ አድርገዋል። በዚሁ በተመሳሳይ ከዚሁ ሳንወጣ እኛ ለኛ የድጋፍ ድርጅት ባለፈው ማስታወቂያው ላይ እንዳወጡት ለእናቶችና ለህጻናቶች ነው ከዚህ በኋላ ድጋፍ የምንሰጠው ብለዋል። ምክንያቱም ከዚህ በፊት ለብዙ እህቶቻችን በፍንዳታው ምክንያት፣ በብር እጦት ምክንያት እህቶቻችንን በኤምባሲው በር ላይ ተጥለው የሚገኙትን ብዙ ድጋፍ እያደረጉ ወደ ሀገራቸው ሸኝተው ነበረ። ነገር ግን አሁን ደግሞ ወደ እናቶችና ወደ ህጻናት ነው የምንመጣው። ሌሎቻችን ታገሱን ብለው እንግዲህ ባለፈው ማስታወቂያ አውጥተዋል ማለት ነው። ወደ ሌላው መረጃ ሲሄድ እንግዲህ እዚሁ በተያያዘ ቤሩት ሊባኖስ አንድ ማስታወቂያ አውጥቷል ማለት ነው። ከዚህ በታች ስማችሁ የተጠቀሰው ዜጎች ወደ ሀገራችሁ ለመመለስ ተመዝግባችሁ በመጠባበቅ ላይ የነበራችሁ ጉዳያችሁ ያለቀ በመሆኑ እየገለጽን ነገ ማክሰኞ December 15 ቀን 2020 በዚህ የሰዓት አቆጣጠር ከጠዋቱ 8:30 ቆንስላው ጄኔራል ጽሕፈት ቤት በመቅረብ የኮሮና ምርመራ እንድታደርጉ እናሳስባለን ይላል። እንግዲህ ይሄ የ16 ዜጎች ነው። ስለዚህ እንግዲህ ሄዳችሁ ምርመራ የማድረግ ግዴታ ይኖርባችኋል። እንዲሁም ለ December 16 ወደ ሀገራችሁ ለመመለስ ትኬት ቆርጣችሁ በዛሬው ዕለት የኮሮና ምርመራ እንድታደርጉ የተነገራችሁ ቢሆንም በወቅቱ አልተገኛችሁም። ባለመመዝገባችሁ ወይንም ላስመዘገባችሁት ስልክ ቁጥር በተደጋጋሚ ቢደወልላችሁም ስልካችሁ የማይሰራ ስለሆነ ስማችሁ ከዚህ በታች የተጠቀሰው ነገ እንግዲህ December 16 2020 በዚህ ሰዓት አቆጣጠር ከጠዋቱ 2:30 ቀን ጽህፈት ቤታችን በመቅረብ የኮሮና ምርመራ እንድታደርጉ በድጋሚ እናሳስባለን ይላል። ይህ እንግዲህ ያው እንግዲህ ሁላችንም እንደምናውቀው በተለያየ ምክንያት ይሆናል የማንሄደው። ይሄ እድል ካመለጠን ድጋሚ ላናገኝ ስለምንችል ግዴታ መሄድ አለብን ማለት ነው። እንግዲህ ለዛሬ መረጃዎቼ ይሄንን ይመስል ነበረ። ያው በተባላችሁት መሰረት ሁሉን ነገር ማሟላት ይኖርባችኋል ማለት ነው። የኮሮና ምርመራ PCR ምርመራ ከሌለ እንደሚታወቀው ኤርፖርትም ትጠየቃላችሁ። ከኤርፖርትም ውጪ ደግሞ plane ውስጥ ትጠየቃላችሁ። ስለዚህ ይሄ ግዴታ ነው ማለት ነው። PCR ምርመራ የእናንተ ግዴታ ስለሆነ ከመሄዳችሁ በፊት PCR ምርመራ ማድረግ ይኖርባችኋል ማለት ነው። ሌላው ደግሞ ስለ ያው ባለፈው ነግራኛለች፣ ጠይቃኛለች አንድ እህቴ፣ ይቅርታ፣ 24 24 ኪሎ ነው ያለኝ ብላለች። በሚገርም ሁኔታ የኛ የኢትዮጵያ Airlines ነው እንጂ እንደዛ አይነት ምንም ርህራሄ የሌለው፣ የሌሎቹ ሀገር 1 ኪሎ ምንም ችግር የለውም ነበረ። ለእኛ ግን ያው ያስከፍላሉ ስላየሁ ነው። ስለዚህ ከ23 23 ኪሎና በእጅ 7 ኪሎ ነው የሚሆነው። ከዛ ውጭ ግን ግማሽ ኪሎም ቢሆን ያስከፍላሉ ማለት ነው። ስለዚህ ምንም ድርድር አያውቁም ማለት ነው። ስለዚህ ይሄን ቤሩት ያላችሁ ደግሞ ታውቁታላችሁ። ዶላር የለም። በዶላር እዛ ከምትከፍሉ ማትፈልጉትን እቃ ጥላችሁ መሄድ ይሻላል እንጂ እዛ አትክፈሉ። ኪሎ ኪሎ 10 ዶላር ነው የሚያስከፍሏችሁ ማለት ነው። ስለዚህ እዛ ጋር ያሉት ሰራተኞች ደግሞ ለራሳቸው ጥቅም ሲሉ እኔ አናግሬላችሁ መጣለሁ ምናምን፣ ይሄ እንዳትሸወዱ፣ ብራችሁ እንዳይበሉ። እዛ ጋር በኪሎ የሚያስከፍሏችሁን እኔ እዚህ ጋር አነጋግሬ መጥቼ አስተካክልልሻለሁ ይላሉ። አሮጌ ሻንጣ አምጥተው እቃችሁን ይቀናንሱታል ምናምን ነገር። ከዛም ለእነሱ ደግሞ እየተወሰነ ታስባላችሁ ማለት ነው። ያ እንዳይሆን ደግሞ ኪሏችሁን ከቤታችሁ ጥንቅቅ ብላችሁ መውጣት ነው ያለባችሁ፣ ኤርፖርት እንዳትከፍሉ። ሌላው ደግሞ plane ውስጥ የምትሞሉት ፎርም ያው ባለፈውም ነግሬያችኋለሁ። እጃችሁ ላይ እስክሪብቶ መኖር አለበት። የቤት ቁጥር፣ ፓስፖርት፣ ወረዳ፣ ቀበሌ የሚጠይቋችሁ ነገር ብትችሉ ብትችሉ ግን ስንት ብር ይዛችሁ መጥታችኋል ከተባለ እሱን ዝለሉት ማለት ነው። ምክንያቱም ያው እሱ ካስሞላችሁት ወደዳችሁም ጠላችሁም ብራችሁ ኤርፖርት ነው የሚቀበለው ማለት ያው እኔም ስላለፍኩበት ነው። ስንት ብር ይዘሽ መተሻል የሚባለውን ነገር ዘልየዋለሁ፣ አልሞላሁትም ማለት ነው። ስለዚህ ይህንን ጥንቃቄ እንድታደርጉ ነው። እንግዲህ ለተሳፋሪዎች መልካም እድል እየተመኘሁኝ በሰላም ለገባችሁ ደግሞ ወደ ሀገራችሁ ለገባችሁት እንኳን በሰላም ወደ ሀገራችሁ ገባችሁ እያልኩኝ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ ሰላሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ።